በህገ ወጥ መንገድ በሌሊት የሚደረግ ተኩስ አካባቢያችንን ሰላም እያናጋው ነው ሲሉ የባህር ዳር ከተማ ነዋሪዎች ተናገሩ። መንግስት በህገ ወጦች ላይ ክትትልና ቁጥጥር ማድረግ እንዳለበት አሳስበዋል። ጌታቸው ገደፈው።
ጥይት በአግባብ ነው መተኮስ ያለበት እንጂ ያለ አግባብ መተኮስ የለበትም። Orientation ም የክልሉ መንግስት መስጠት ያስፈልገዋል። ተበድሮ መግዛት ይሄ አንድ ራሱን የኢኮኖሚ ድቀት ነው። ቤተሰብንም ያናጋል። የሚማሩ ልጆቻችንም ገቢያቸውንም ትምህርታቸውንም ያመነምናል። መሳሪያ ሲኖረን ነው፣ ትርፍ ሰዓት ሲኖረን ነው መግዛት የሚገባን።
ጥይቱ ሲተኮስ ማታ ላይ የሚንቀሳቀሱ ሰዎች ሊጎዱ ይችላሉ። ሲቀጥል ደግሞ ለህብረተሰቡ ላይ ለእናቶችና ለህፃናቶች ብዙ ስጋት ያድርባቸዋል። ከሌላ አካባቢም ባህር ዳር የውቢቷ መኖሪያ ሀገር ተብላ ስለምትታሰብ ሌላ ቦታ ላይ የሚመጡ ሰዎችም ሰላማቸውን ያጣሉ። ጥይት ሲተኮስ ምን አይነት አደጋ ተፈጠረ የሚል ነገር ሊፈጠርባቸው ይችላል። ከዛ ውጭ ደግሞ ልክ አሁን አንዳንድ ብጥብጥ ባሉበት ቦታ ላይ ሲተኮስ ጥይቱ ችግር አለ ተብሎ ይታሰብና ምንም አይነት ህዝቡ ምንም አይነት ጥንቃቄ ሳይኖረው ለአደጋ ተጎጂ ይሆናል።
ተኩስ የሚተኩስ ሰው በህግ መጠየቅ አለበት፣ ያለ አግባብ የሚተኩስ ሰው እንጂ ዝም ብሎ መተኮስ ለህዝብም አሸባሪ ነው፣ ለኑሮም ጸጥታ በጣም አስቸጋሪ ነው። ስለዚህ መንግስት ትኩረት መስጠት ያለበት በየዞኑ በየክልሉ ህግ የጠበቀ ህግ መያዝ አለበት። ህግ ከተለቀቀ ህዝቡም እንደ ልቡ መፈንጨት ነው።
መጀመሪያ የግንዛቤ ስራ መስራት አለበት። ማን መያዝ አለበት፣ ማን መያዝ የለበትም። እንደ ስልጠና ወስዶ ሰውን በቃ ዝም ብሎ መልቀቅ ሳይሆን ልቅ ማድረግ ሳይሆን ይሄ እንደ ስርዓት አልበኝነት ሁሉ ነው የሚያስመስል።
ያስመዘገቡትን መሳሪያ ለማንም ሰው ህጋዊ ላልሆነ ሰው መስጠት የለባቸውም። ወንድሜ ነው፣ ይሄ አባቴ ነው፣ እህቴ ናት በሚል አሳልፎ መስጠት አያስፈልግም። ምክንያቱም ያ ሰው እውቅና ስለሌለው ሌላ ሰውም ሊጎዳባቸው ስለሚችል ተጠያቂ የሚሆኑ የተመዘገበው ሰውና ህጋዊነት ያለው ሰው ነው። ሁለተኛ ደግሞ ራሳቸው ደግሞ በአግባቡ ስልጠና ወስደው እንዴት መቀመጥ እንዳለበት፣ መሳሪያ እንዴት መያዝ እንዳለበት፣ ማታ ላይ እንዴት ነው ይዘው መንቀሳቀስ ያለባቸው፣ ለምን ጉዳይ ነው ያንን መሳሪያስ ማውጣት ያለብኝ በሚል ጉዳይ ራሳቸውን ጠንቅቀው አካባቢያቸውን የሚጠብቁበትና ራሳቸውን ሊጠብቁበት በሚገባ መንፈስ ኃላፊነት በተሰማው መልኩ፣ አለበለዚያ ህፃናት፣ ሴቶች፣ ወንድሞቻችን እየተጎዱ ስለሆነ አሁንም እያየን ስለሆነ በድንገት እየተባረቀባቸው ወገኖቻችን እየጠፉ ስለሆነ ያን ኃላፊነት በመውሰድ መያዝ ያስፈልጋቸዋል የሚል ነው ያለኝ።